ሰውን ተመልከተው ይላል። በሰውነት ውስጥ ሶስት ግብር፣ ሶስት ኃይል፣ ሶስት ባህሪ ትመለከታለህ። ሶስት ዓለም ይጠብቀዋል። ምድር አንድ የምንኖርባት ምድር አለች። ሲሞት ደግሞ በነፍሱ ወይ ሲኦል ወይ ገነት አለው። እንደ አንድ መያዝ ትችላለህ። ከሞት ከተነሳ በኋላ ወይ መንግስተ ሰማያት ወይ ገሃነመ እሳት አለ። በምድር ላይም ስንኖር ሶስት step ኦችን ነው የምናልፈው፦ ልደት፣ እድገት፣ ሞት። እርግጥ መሬታችንም ሶስተኛ ፕላኔት ላይ ናት እኮ አይደል? ሜርኩሪ፣ ቬኑስ እና መሬት፣ አጣርድ፣ ዝሁራ እንደ ኢትዮጵያዊያን መሬት። ጊዜያትም ለሶስት ተከፍለዋል። ማልም ትላንት ያለፈ፣ ዮም ዛሬ፣ ጌሰም ነገ ወይም ከዛ በኋላ አለቀ። ሶስት ቁጥር ምንድናት ለኢትዮጵያውያን የሚለውን ነገር በጣም በብዙ ነገር ውስጥ ገብታ አየኋት። 3 6 9 ቁልፍ ከኖረ የ universe ን ቁልፍ ትፈታለህ ያለው ኒኮላ ቴስላ በጣም ነው የገባኝ። መጀመሪያ ለፍጥረታት ሁሉ መነሾ የሆኑ አራት element ኦች አሉ። እሳት አለ፣ ውሃ አለ፣ ነፋስ አለ፣ መሬት አለ። ከመላእክትና ከነፍስ ውጪ ከነዚህ ግብርም ግብር ያልተፈጠረ አለ ማለት አይቻልም። ሁሉንም እጽዋት ውስጥ ትመለከታቸዋለህ። ለምሳሌ እሳት አላቸው እጽዋት፣ ሰደድ እሳት ይነሳል። አስታን ብታፋጩት እሳት ይወጣዋል። እንደ ውሃነታቸው ቁልቋል ቅንጭብትን ስትቆርጧቸው ውሃ ነገር ይፈሳቸዋል፣ ደም ነገር ይፈሳቸዋል፣ ወተት ነገር ይፈሳቸዋል። እንደ ውሃነታቸው፣ እንደ ነፋስነታቸው ይናወጻሉ። እንደ መሬትነታቸው መሬት ታስታቅፋቸዋላችሁ፣ መሬትም በስብሰው ይቀራሉ። እና ምን ውስጥ አሉ ማለት ነው? እጽዋት ውስጥ አሉ። እኔ እናንተ አንቺ ውስጥም አሉ፣ አንተ ውስጥም አሉ። እንደ እሳትነት ትሞቃለህ፣ እንደ ነፋስነት ስትል እስትንፋስ ታወጣለህ። እንደ ውሃነት ምራቅህ፣ እንባ፣ ደምህ፣ ፈሳሽ ነገር ከሰውነት ይወጣል። እንደ መሬትነት አጥንት፣ ጅማት፣ ጠጉር፣ ጥፍር ሁሉ የመሬት አካል ነው። ሁሉም ነገር በእነዚህ ተዋቅሯል። ምድርን ብትመለከት ምድር ውስጥ አሉ። ሌላውም ጋር ብትሄድ እነዚህ ነገሮች አሉ። እነዚህ ነገሮች ቁልፍ ናቸው። ቻይና ብትሄድ፣ ህንድ ብትሄድ፣ ቲቤት ብትሄድ፣ ግሪክ ብትሄድ፣ ሮማ ብትሄድ እነዚህ ፍልስፍናዎችን ሁሉ ታገኛለህ። ኢትዮጵያን ብትመጣ ተመሳሳይ ነው። አራቱ ባህሪያት ምን ይባላሉ? አስራወ ፍጥረት፣ የፍጥረታት ሁሉ መነሾችና ስሮች ይባላሉ። ቁልፎች ናቸው ማለት ነው። So እነዚህ ቁልፎች ውስጥ ሶስት ነገሮች አሉ ማለት ነው። ይሄን ነው በጣም አይምሮ የሳስብ የነበረውና በጣም የተደነኩበት። እያንዳንዱ ሶስት ሶስት ግብራት አላቸው። ለፍጥረቶች ሁሉ መነሾ አስራወ ፍጥረት የተባሉት እነዚህ ነገሮች የፍጥረት መገኞች አስገኙ እግዚአብሔር ነው። ግን ምክንያት ያደረጋቸው አራቱ element ኦች እያንዳንዳቸው ሶስት ሶስት ግብር አላቸው። ለምሳሌ እሳት ሶስት ግብራት አሉት። አንደኛ ብሩህነት አለው። ሁለተኛ ውእየት የማቃጠል ግብር አለው። ሶስተኛ ይብሰት ደረቅ ነው። ለምሳሌ ሰባቱን ሰማያት ሲፈጥራቸው ከእሳቱ ሙቀቱን ተወና በብርሃኑ ነው የፈጠራቸው። ልብ አድርገህ ተመልከት ወይም ተመልከች እና ሶስት ሶስት ግብራት አሏቸው ሁሉም ማለት ነው። ስለዚህ ምን ያህል በፍጥረት ውስጥ እንዳሉ ያሳያል። ነፋስ ሶስት ግብራት አሉት ይላል። ይሄ ትልቅ አጠገቤ ያለው የብራና መጽሐፍ፣ የስነ ፍጥረት መጽሐፍ የኢትዮጵያው ማለት ነው። ውእየት ማቃጠል አለው። እንደገና ደግሞ በተቃራኒ ቁረትም አለው፣ መቀዝቀዝ አለው። ሁለተኛ እስመ ነፋስ ጸሊም በአርአያሁ እንዳለ ጽሉምነት ጨለማነት አለው። ስለዚህ አሁን ነፋስ ዓለም ውስጥ ዓለመ ነፋስ ውስጥ ብትገባ ሶስት ነገሮች አሉ ማለት ነው። እንደገና መሬትን ብታያት ከ classical ከአራቱ ነባር ንጥረ ነገሮች መሬትን ብትመለከታት እሷም ሶስት ግብራት አላት። አንደኛ ይብሰት ናት፣ ደረቅ ናት። ሁለተኛ ደግሞ ርጡብነትን መርጠብም ይስማማታል። ሶስተኛ ጽሉምነት ጨለማነት አላት። በርባሮስን ማየት ትችላለህ። አራተኛውን የውሃን ግብር ስትመለከተው ወይም ስትመለከችው ሶስት ነገራት ውስጡ ታያለህ። አንደኛ ብሩህነት አለው፣ ውሃ ብሩህ ነው። ሶስተኛ ርጡብነት አለው፣ መርጠብ አለው። ሶስተኛ ደግሞ ቁረት ቅዝቃዜ አለው። ስለዚህ ብሩህነት፣ ርጡብነትና ቁረት ቅዝቃዜ ገንዘባቸው ነው ማለት ነው። ስለዚህ እነዚህ አራቱ ባህሪያት በሁሉም በኮስሞሱ በለው በዚህ አጠቃላይ በ universe ውስጥ ያሉት ከአራቱ መሰረታዊ ነገሮች ያልተዋቀረ የለም ብያቸዋለሁ፣ አሉበት። So አራቱ ውስጥ ደግሞ ሶስት ሶስት ነገሮች አሉ። ስለዚህ ሶስት የ universe key ነው ማለቱ። የሚገርመው እነዚህ ሶስቱ ነገሮች በአራቱ ነገሮች ውስጥ ያሉ ሶስቱ ነገሮች ሁልጊዜ የሚጣሉ ተቃራኒ ነገሮች ናቸው። ግን የሚገርማችሁ ተቃራኒ የሚጣሉ ሲሆኑ ደግሞ እንደገና የሚያስታርቅና የሚያዛምድ አካል አላቸው፣ ሶስተኛ አካል። ይሄ በጣም እኔ ካስገረሙኝ ነገሮች አንዱ ነው። ለምሳሌ እሳት በውየቱ በማቃጠሉ ከነፋስ ጋር ይስማማል። በብሩህነቱ ከውሃ ጋር ይስማማል። በይብሰትነቱ በደረቅነቱ ደግሞ ከመሬት ጋር ይስማማል። ለምሳሌ ነፋስና መሬት ምንጊዜ የሚስማሙ አይደሉም። ነፋስ መሬትን ይመተዋል ወይም ይበትነዋል። መሬት ደግሞ እሳት ይቅርታ ነፋስን ይገድበዋል። እሳት ውሃን እንትን እያለው ይሄዳል። ውሃ ደግሞ እሳትን ያጠፋዋል። ተቃራኒ ነገሮች ናቸው። እነዚህ ተቃራኒ ነገሮች ሰውነታችን ውስጥ አሉ። እኔ የሚገርመው እኮ ነው እሳትነታችን ውሃነታችንን፣ ውሃነታችን ነፋስነት፣ ነፋስ መሬትነታችንን ብትን ሳያደርገው ተስማምተው መቻላቸው እያንዳንዱ ሶስት ሶስት ነገር ስላለው አንዳንድ ከሶስት ውስጥ አንድ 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 ይዞ በሶስት ነገር ስለሚዋሃድ ነው። ነፋስም በወየቱ በማቃጠሉ ከእሳት ጋር ይስማማል። በቁረቱ በመቀዝቀዙ ከውሃ ጋር ይስማማል። በጽሉምነቱ በጨለማነቱ ከመሬት ጋር ተያይዞ ተዋህዶ ተስማምቶ ተሰናስሎ ያለ ነው። መሬትንም ስትመለከተው በይብሰቱ በደረቅነቱ ከእሳት፣ በጽሉምነቱ በጨለማነቱ ከነፋስ፣ በርጡብነቱ ከውሃ ጋር ደግሞ እንደገና የተዋሃደ የተስማማ የተሰናሰለ ነው። ውሃም ደግሞ ብትመለከችው በእርጥበቱ ከመሬት፣ በብሩህነቱ ከእሳት፣ በቁረቱ በመቀዝቀዙ ከነፋስ ጋር ተዋህዶ የተስማማ የተያያዘ ነው። ይህ በጣም ያስደንቃል። እኔ እንደውም ይህን ሳስብ እንደው የአምላክን ስራ በእጅጉ ሁልጊዜ አደንቃለሁ፣ በደንብ አደንቃለሁ። አይደንቅም? በጣም ነው የሚደንቀው። ስለዚህ አስራው ፍጥረት የፍጥረታት መነሾች ስሮች የሆኑት እነዚህ አራቱ ባህሪያት ውስጥ ምን አለ ማለት ነው? Number 3 አለች ማለት ነው። ሁሉም ደግሞ በሶስት ነገር የተስማሙ ናቸው። ይሄ ደግሞ በጣም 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 የሚያስደንቅ በቀደምት ኢትዮጵያውያን በተለይ በስነ ፍጥረት መጻሕፍት ዶክመንታቸው ላይ በእጅጉ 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 የተያያዘ መሆኑን እንደው በጣም በጣም ሳያስገርማችሁ አይቀርምና እንደገና ማሰላሰል ስጀምር እኔ ውስጥ አገኘኋት፣ አንተ ውስጥ አለች፣ አንቺ ውስጥ አለች። 3 ቁጥር ሙሉ የሰው ባህሪን የያዘች ናት። ህይወት ራሱ ሶስት ነው በኢትዮጵያውያን ትምህርት። ህይወት እንስሳዊ አንድ፣ ህይወት ሰብአዊ ሁለት፣ ህይወት መልአካዊ ሶስት። ህይወት እንስሳዊ ምንድን ነው? በተፈጥሮ ይሰጣል። ህይወት አላቸው፣ ይንቀሳቀሳሉ፣ ይራመዳሉ፣ ደመነፍስ አለቻቸው፣ ይበላሉ፣ ይጠጣሉ፣ ይሞታሉ። አከተመ፣ ቀሩ፣ ሞቱ፣ አከተሙ። ከዛ በኋላ ህይወት የላቸው። ህይወት ሰብአዊ ግን ሌላ ነው። በተፈጥሮ የተሰጠን ነው፣ እንወለዳለን። እቺ ህይወት በሞት ትለያለች፣ እንደገና በትንሣኤ ትመለሳለች። ሰው ከሞተ በኋላ ይነሳል። ይሄ ብዙ ቤተ እምነት የሚታመን ነው። እንደ ክርስቲያን ደግሞ ከሞት እንደምንነሳ እናምናለን። ሁሉም እንደ ስራው ዋጋውን የሚቀበልበት ቀን አለ እና ያችን ቀን አለማሰብ ማለት ተንቀሳቃሽ ሬሳነት ነው። በእውነት ሬሳነት ነው፣ አለመታደልም ነው፣ መርገምም ይመስለኛል እንደ ይቅርታ እንጂ። ህይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደገና ይመለሳል። ህይወት መልአካዊ ጋር ስትሄድ ግን የመላእክት ህይወት በተፈጥሮ ይሰጣል፣ እንደተሰጠ ይቀራል። አይሞቱም፣ ረቂቃን ናቸው፣ ህያዋን ናቸው። የመሞት እንትን አላቸው፣ መነሻ አላቸው፣ መድረሻቸው ግን እስከ የለው። ስለዚህ ህይወት ራሱ መነሻቸው የዕለተ እሑድ ፍጥረት ስለሆኑ ማለት ነው። ግር እንዳይላችሁ በተፈጥሮ ተሰጥቷቸዋል። ህይወት ይቀጥላል። ሶስት ነን ማለት ነው። እዚህ ውስጥ ስጋ፣ ነፍስ፣ መንፈስ አለ። ለባዊት፣ ነባቢት፣ ሕያዊት ነፍስ አለችን። የተሰናሰልንበት አራቱ ባህሪያት ውስጥ ሶስት ሶስት ግብራት አሉ። ሲያስማማ ፍጹም ይሆናል ማለት ነው። ፍጹምነት የሚባለው ይሄ ነው። ሌላ ምንም አለ ባህሪያቱ ተስማሙለት ማለት ፍጹም ሆነ አንድ ሰው። ፍጹማን ናቸው ወይም የቅድስና state ደረጃ የሚደረሰው ሶስት ነገር ነው ማለት ነው። አንድ ስጋ፣ ንጽሐ ስጋ ይባላል፣ የስጋ መንጻት። ሁለተኛ ንጽሐ ነፍስ፣ ሶስተኛ ንጽሐ ልቡና። አሁን የነገርኳችሁን ማብቃት ማለት ነው። አብቁ አብቁ፣ ይሄ ነው ንጽሐ ስጋ አለ። ቅዱሳን አበቁ የሚባሉት ደግሞ ሲመሰልም 30 ፍሬ አለ፣ 60 ፍሬ አለ፣ 100 ፍሬ አለ ማለት አሁንም ለሶስት ነው የተከፈለው። ወጣንያን የሚባሉ አሉ፣ ጀማሪዎች፣ ማዕከላውያን የሚባሉ አሉ፣ መካከል ያሉ፣ ፍጹማን አሉ፣ ንጽሐ ልቡና የደረሱ ማለት ነው። አሁን ራሳችንን እንግዲህ በጾም በጸሎት በቅድስና ሕይወት የሚመላለሱ ሲያበቁ በንጽሐ ስጋ ውስጥ እያሉ ግዙፋኑን ማየት። ግዙፋን ማለት የናሳ ቴሌስኮፕ ማያየው ብዙ ነገር አለ ተመልካቾቻችን። ሰዎች ክቡራን ነን ማለት ነው። Mechanical የሆነው ነገር የማያየው ግን በብቃት ብሄሞትን ሌዋታንን አዩ፣ አድማስን አዩ፣ ናጌብን አዩ እንላለን። ንጽሐ ነፍስ ላይ ሲሄዱ ደግሞ ረቂቃኑን አዩ እንላለን። ንጽሐ ልቡና ሲደርሱ መንበረ ጸባኦትን ባለቤቱን አዩ እንላለን። ይሄ ምንድን ነው? ሰው ሶስት ግብራት ስጋ፣ ነፍስ፣ መንፈስ አለው። ለባዊት፣ ነባቢት፣ ሕያዊት ነፍስ አለችው። ኃይለ ዘር፣ ኃይለ እንስሳ፣ ኃይለ ንባብ አለው። እነዚህ ሶስቱን ሲያበቃ ንጽሐ ስጋው ስጋው ሲነጻ የራሱ ደረጃ አለው። ጽማዊ፣ ልባዊ፣ ጣዕመ ዝማሬ ወዘተርፈ። ነፍስም አለው፣ ህሊና። እነዚህን ነገሮች አብቃ ከወጣኒነት ወደ ማዕከላዊነት፣ ከማዕከላዊነት ወደ ፍጹምነት። ያን ጊዜ ፍጹም ብርሃን ነው። በቃ የሚታየው ሁሉ ብርሃን ነው የሚለው ሐዋርያ ነው። የሚታየው ሁሉ ብርሃን ነው። እዛ ደረጃ ላይ መድረስ ሰባቱን ሰማያት አዩ የሚባለው እኮ ይሄ ነው። ስለዚህ እያንዳንዱ የሶስት ነገር ውስጥ ናት፣ ሌላ ውስጥ የለም። እና ቴስላ አይቶታል ማለት ነው። እኔ አሁን ቴስላ እንዴት ይሄን ሊያስበው ቻለ ብዬ ነው ስገላበጥ እዚህ ውስጥ ሁሉ ስገባ የነበረው። ሌላው እንዲህ ያለ ሰውም ሶስት ዓለም ብቻ ነው ያለው ሰው። ሶስት ዓለም ይጠብቀዋል። ምድር አንድ የምንኖርባት ምድር አለች። ሲሞት ደግሞ በነፍሱ ወይ ሲኦል ወይ ገነት አለው። አንድ አንድ መያዝ ትችላለህ። ከሞት ከተነሳ በኋላ ወይ መንግስተ ሰማያት ወይ ገሃነመ እሳት አለው። ስለዚህ በዚህ ዓለም በገነት በመንግስተ ሰማያት ይኖራል፣ ወይ በዚህ ዓለም በሲኦል በነፍስ እንደገና በገሃነም ሁለቱ ተዋህዶ ይኖራል። አየህ፣ ሶስት ነን ማለት ነው እዚህ ውስጥ። ሌላው እሺ፣ ቤተሰብ ስትመሰርትም ሶስት ነን፣ ባል፣ ሚስት፣ ልጅ። ቤተሰብ በቃ ሌላ ነገር የለም። ባል፣ ሚስት፣ ልጅ፣ እናት፣ አባት፣ ህፃናቱ፣ አለቀ። ሶስት ነው፣ ሶስት ነው። እንደገና ደግሞ በምድር ላይም ስንኖር ሶስት step ኦችን ነው የምናልፈው። ልደት፣ እድገት፣ ሞት። 60 ዲግሪ ስንል የሶስት የስድስት የዘጠኝ ውጤት ነው። ሶስት ሲደመር ስድስት አሁንም ዘጠኝን ይሰጣል። አቶምን ብትመለከቱ ሶስት ንዑስ atomic part ኦች ክፍሎች ነው ያሉት፣ ፕሮቶን፣ ኒውትሮን እና ኤሌክትሮን። ስለዚህ እነዚህ ነገሮች ቀላል አይደሉም። ግጥ መሬታችንም ሶስተኛ ፕላኔት ላይ ናት እኮ አይደል? ሜርኩሪ፣ ቬኑስ እና መሬት፣ አጣርድ፣ ዝሁራ እንደ ኢትዮጵያዊ መሬት ሶስተኛ ላይ እንደሆንን ደግሞ አሁንም እንድታስቡ ሶስተኛዋ ፕላኔት ላይ የሚኖር የሰው ልጅ ከሶስት ነገሮች እንደተዋቀረም ጊዜያትም ለሶስት ተከፍለዋል በኢትዮጵያውያኑ። ትማልም ዮም ጌሰም የሚል ማለት ነው። ትማልም ትላንት ያለፈ ትላንት፣ ዮም ዛሬ፣ ጌሰም ነገ ወይም ከዛ በኋላ አለቀ። ይህ በዓለመ ፍጡራን ነው። በእግዚአብሔር ዘንድ ካየነውም አሁንም ለሶስት ይቀጽሉታል። ቅድመ ዓለም፣ ዓለም ሳይፈጠር ዘመን ሳይቆጠር የነበረ፣ በማእከለ ዓለም፣ ዓለምን ፈጥሮ አሁን ባለው ዓለምን አሳልፎ የሚኖር ለሶስት መነሻ የሌለው መድረሻ የሌለው አልፋና ኦሜጋ ማለት ነው። ሌላው በጣም በጣም እኔ አሁን ከእናንተ ቀጥሎ ወጥቼ የማየው ይህን መርሃ ግብር ከጨረስኩ በኋላ ኦሪዮንን ነው። ኦሪዮን ሶስቶ ይባላል፣ ሶስቶ ይባላል። የኦሪዮንን ቀበቶ ቀና ብላችሁ ተመልከቱት። አልኒላም፣ አልኒታክ፣ ሚንታካ የሚባሉ የኦሪዮን ቀበቶ እንዲህ ብሎ ሰይፉን ይዞ ጋሻውን ሰድሮ ኦሪዮን አዳኙ the hunter ቀና ብትሉ በአናታችሁ ልክ አሁን በኢትዮጵያ ሰማይ ላይ በደንብ ወለል ብሎ ይታያል። በጣም አባ ጊዮርጊስ ዘጋስጫ ኦሪዮንን በጣም አንስቶታል በድርሰቱ። አሪዮ ባሪዮ ባሪዮ ይለዋል። እኔ አባ ጊዮርጊስ ዘጋስጫ በጣም ወዳጅ ነኝ። ኦሪዮን ራሱ ሶስቶ ነው የሚባለው፣ ሶስቶ ነው። እንግዲህ ከ constellation ኦች በጣም በጣም የምወደው ኦሪዮንን ነው። አሁን ራሱ ጥንተ ቀመር የፀሐይ ጥንታት ሶስት ናቸው ይላል። እሁድ ወሰሉስ ወረቡዕ ዘውእቶሙ ሰለስቱ ጥንታት። አያችሁ፣ የፀሐይ ጥንታት ሶስት ናቸው። እሁድ ጥንተ ዕለት ይሉታል። ሰሉስን ጥንተ ቀመር ቁጥር የተጀመረበት ይሉታል። ረቡዕን ደግሞ ጥንተ ኦን ይላሉ፣ ወይም ጥንተ ዮንም ይሉታል። ጥንተ ፀሐይ፣ ጥንተ ጨረቃ፣ ጥንተ ከዋክብት ማለት ነው። ጥንተ ኦን ብሂል ጥንተ ተፈጥሮቶሙ ለፀሐይ ወወርኅ ወከዋክብት ሶስት ናቸው ማለት ነው ጨዋታው። ስለዚህ የፀሐይ ጥንታት የሚሏቸው ሶስት ናቸው፣ እሁድን፣ ማክሰኞንና ረቡዕን። አሁን እዚህ ላይ ልብ አድርገህ ስትጀምር ስታስብ ቀመር ነው። አሁን ጨዋታው ቁጥር ነው አይደለ? ያዝነው። መልካም። ጥንተ ቀመር ዕለተ ሰሉስ ነው፣ ሶስተኛው ቀን ነው ማለት ነው። ቁጥርም ከሶስት ጋር ነው የተገናኘው። አባቶቻችን ጥንተ ቀመር ቁጥር የቁጥር መነሾ የሚሏት ማክሰኞን ነው። ምክንያቱም ግብርም ግብር የተፈጠሩ ፍጥረታት የተጀመሩበት ነው ያን ጊዜ።
ምሳሌ አዝርዕት፣ አትክልት፣ እጽዋት ሲፈጠሩ እሳት፣ ውሃ፣ ነፋስ፣ መሬት combine ሆኖ ተዋህደው ያስገኟቸው ስለሆነ፣ ይህም ብቻ ሳይሆን በእሱ ማክሰኞ ማታ ለረቡዕ አጥቢያ ደግሞ ቁጥር የምንቀምርባቸው ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ሶስተኛዋ ቀን ራሱ ቁጥር መነሾ ናት እንደ ኢትዮጵያውያኑ። ስለዚህ ሶስትን እዛ ውስጥ ታገኛታለህ።